በነፃ፣ አዎ በነፃ እናንተ ሰርታችሁ ሚሊዮነር የምትሆኑበት እንዲሁም ደግሞ ቤተሰቦቻችሁን እፎይ የምታሰኙበት ሚስጥራዊ የቢዝነስ ሀሳብን ወይም ደግሞ ማለት ነው ከመሬት ውስጥ ውሃን ቆፍሮ ማውጣት፣ የትኛውም ቦታ ላይ ውሃን ከመሬት ውስጥ ቆፍሮ ማውጣት ካሁን በፊት ቪዲዮ ለቅቄ ነበረ። ዛሬ ምስራች ይዤላችሁ መጣሁ። ለ10 ሰዎች፣ አቅም ለሌላችሁ ሰዎች ማለት ነው፣ በስፖንሰር መልክ ስልጠና የምታገኙበትን የምስራች ላበስራችሁ ነው የመጣሁት። እንኳን ደስ ያላችሁ እያልኩኝ በቅድሚያ በዚህ እድል ተጠቃሚ የምትሆኑ ሰዎችን ልነግራችሁ እፈልጋለሁ። እንግዲህ በተለያዩ social media ዎች ስለምለቀው ማለት ነው፣ በርካታ ስለሆናችሁ ለ10 ሰዎች ማለት ነው፣ ለ10 ሰዎች በስፖንሰር መልክ እድል የምንሰጥ ይሆናል ማለት ነው። እንግዲህ እንዴት ነው እጣው የሚወጣው፣ እነማናቸው ተጠቃሚ የሚሆኑት የሚለውን ልንገራችሁ። አሁን ይህ ቪዲዮ ከተለቀቀበት ጀምሮ ለተከታታይ ማለት ነው፣ ለተከታታይ 5 ቀናት ማለት ነው፣ ከታች comment ላይ በማስቀምጥላችሁ ስልክ ቁጥር ደውላችሁ በስልክ ቁጥራችሁ ብቻ ማለት ነው፣ በስልክ ቁጥራችሁ ብቻ እመዘግባችኋለሁ። መዝግቢያችሁ ሎተሪ ላይ ነው የሚመዘግባችሁ። ሎተሪውን ዛሬ ከተለቀቀ ከ5 ቀን በኋላ ማለት ነው፣ ይህ ቪዲዮ ከተለቀቀ ከ5 ቀን በኋላ በፌስቡክ፣ በቲክቶክ፣ በዩቲዩብ ላይ ማለት ነው፣ live ማታ ላይ ማለት ነው፣ live ማታ 3 ሰዓት ላይ፣ 3 ሰዓት ላይ፣ ከምሽቱ 3 ሰዓት ላይ በስልክ ቁጥራችሁ አማካኝነት ማለት ነው ተበውዞ 10 እድለኛ የሚሆኑትን ሰዎች የምናወጣ ይሆናል ማለት ነው። ይህንን ሚስጥራዊ የሆነ ሚሊዮነር የምትሆኑበትን የቢዝነስ ሀሳብ እንግዲህ ለመቀላቀል ከወዲሁ ተዘጋጁ። ቀናነት በተሞላበት፣ ስነ ምግባር በተሞላበት መንገድ ፕሮግራሙን እናስኬደዋለን። እናንተም ስትመዘገቡ ማለት ነው እንደዚህ ደግነት፣ መልካምነት በተሞላበት መንገድ ይሁን እላችኋለሁ። ሰላማችሁ ይብዛ። እንግዲህ የምትመለከቱበትን የ social media እንግዲህ subscribe ማድረግ፣ like ማድረግ፣ share ማድረግ እንዲሁም ደግሞ ማለት ነው comment በመጻፍ መልእክታችሁን ማስቀመጥ ትችላላችሁ። ደግነት መልካምነት የሚያስከፍለው ከላይ ነው እላችኋለሁ። በጣም አመሰግናለሁ። ይመቻችሁ።
እሺ፣ አመሰግናለሁ ፈቃደኛ ስለሆንክ። ዛሬ የመጣሁት ያው የውሃ ቁፋሮ ወይም ደግሞ ውሃ የማውጣት ስራ የተለያዩ የገጠር አካባቢዎች ላይ እንደምትሰጡና ለበርካታ ሰዎች ይህንን ሙያ አስፋፍተህ እንትን እንደምትል ነው እኔ communicate ያደረግኩና እስኪ ያለውን step፣ ሰዎች በምን አይነት መንገድ የት ቦታ ላይ ነው ውሃ የሚወጣው፣ step ኡን እስኪ በተወሰነ መንገድ highlight ነገር።
እሺ፣ ውሃ በማንኛውም ቦታ ይገኛል። እንደ ርቀቱ ይለያያል፣ እንደ አካባቢ ሁኔታ ይለያያል እንጂ አብዛኛው በሀገራችን ያለው መሬት ለውሃ የተመቸ መሬት ነው። ማየት ነገሮች አሉ መፈተኛ ከመጀመራችን በፊት። ከዛ በኋላ እሱን በማየት ወደ ስራ መግባት እንችላለን። የሚቆፈረው አቆፋፈር በ manual ነው። በ manual ሆኖ ብዙ ወጪ ማያስወጣ ነው። በሰው ጉልበት ነው። አብዛኛው የሰው ጉልበት እና አሉ ቴክኒኮች የሚሰጡበት የሚሰራበት ሁኔታ በእንደዛ ሁኔታ ነው የሚቆፈረው እና ብዙ ጉልበት አይፈልግም። ብዙ ዋጋም ስለማያስወጣ በቀላሉ ዘዴ አውጥተን ለመስኖም አገልግሎት፣ ለቤትም፣ ለመጠጥ፣ ለንጹህ ውሃ፣ ለተለያዩ አገልግሎቶች ማዋል እንችላለን ማለት ነው።
በጣም አሪፍ። እኔ አሁን እዚህ ግቢ ላይ ስመጣ አሁን ተማሪዎቹ የተዘጋጁ እንዳሉና እዚህ ቦታ ላይ ውሃ ልታወጣ እንደሆነ፣ ውሃ ሊወጣ እንደሆነ ነው የነገርከኝና እስኪ step ኦቹ፣ ከዛ በፊት ግን ውሃ የትኛውን ቦታ መውጣት ይችላሉ?
ያው አሁን እንደ ቦታው አንድ አገታማ፣ ተራራማ ምናምን የሚባሉ አሉ። ምን እኛ የምናያቸው ቦታዎች ማሽኖችም አሉ፣ መፈተሻ ማሽኖች አሉ፣ የባህላዊም አሉ። አቅም ለሌለው ሰው በባህላዊ መንገድ የሚያይበት ዘዴዎች አሉ። የአካባቢውን ደግሞ ነባራዊ ሁኔታ አይተህ ጥናት አለ። አሁን የተቆፈሩ ጉድጓዶች ካሉ በምን ያህል ርቀት ተገኝተዋል የሚለውን መነሻዎች ይዘህ መጀመር ትችላለህ በእንደሱ አይነት ሁኔታ።
ስለዚህ የትኛውም ቦታ ላይ ውሃ ይገኛል፣ ግን እንደየእንትኑ ርቀቱ ይለያያል።
እንደየቦታው ይለያያል። ርቀቱ ይለያያል። ተራራማ ቦታ ሲሆን ያለው ነገር ይቀንሳል። ያው ርቀቱ ይለያያል ነው እንጂ የመገኘት እድሉ የሰፋ ነው። ነገር ግን ስልጠና በሚሰለጥኑበት ጊዜ እሱኛውንም step እንዴት እንደሚፈትሹ፣ እንዴት ከመጀመራቸው በፊት ማድረግ እንዳለባቸው ያለውን ነገር እናሳያቸዋለን። እሱንም
በጣም አሪፍ። ስለዚህ እስኪ step ኦቹን እንዲህ እንዲህ ነው የምናደርገው የሚለውን ነገር ያው በቃላት በተግባር እንትን ለሚሉ ሰዎች suggest እናደርጋቸዋለን። መጥተው ከአንተ ጋር communicate አድርገው ስልጠናው ግን ከምንም በላይ የሚያስደስት ሙያ ስለሆነ ለሀገር እንደ ሀገር ነው by the way፣ ከቢዝነስ ባሻገር አሁን ይሄ እንደ ሀገር በቃ አርሶ አደሩ አሁን በየቦታው ስደት ላይ የሚሄዱት ወንድሞች አሉ ታውቃለህ።
ይቻላል።
ከምንም በላይ ዓለማችን ላይ የምታያቸው ትልልቅ ሀብታሞች ገበሬዎች ናቸው። መስኖ ስላላቸው፣ ውሃ ስላላቸው እንደፈለጉ ማምረት ስለሚችሉ ነው። አገራችን ላይ ደግሞ ይሄ ሁሉ መሬት እያላቸው የሚሰደዱ እህት ወንድሞች አሉ። ቲማቲም፣ ሽንኩርት፣ በርካታ ነገሮችን ገጠር ላይ ማምረት ይችላሉ እና So ምንድነው አሁን በጣም የሚገርም እድል ነው፣ የሚገርም ሙያም ስለሆነ እስኪ ይሄ የውሃ ቁፋሮ በምን አይነት መንገድ ሊሰራ ይችላል የሚለውን step ኦቹን እስኪ ንገረን።
Step ኦችን አሁን እዚህ ጋር የምንጀምርበት ነው፣ ገና አልተጀመረም እዚህ ጋር እና የራሱ አቆፋፈር system ኦች አሉ። የራሱ ከምን እንዴት እንጀምራለን፣ ወዴት እንሄዳለን፣ እንዴት እናሰፋለን፣ እንዴት ምን ያህል የምንፈልገው ርቀት እንሄዳለን የሚሉ አካሄዶች አሉ። እና መጀመሪያ ቦታ መረጣ እንጀምራለን። የመጀመሪያው ዋናው ነገር የቦታ መረጣ ነው። ዝቅተኛ ቦታ የሆነ ምናምን ብለን ውሃ more ይገኛል የምንልበትን ቦታ መምረጥ ነው የመጀመሪያው ስራችን። ከዛ በኋላ ከመረጥን በኋላ የሚያስፈልጉት accessory ዎች እንጨት አሉ፣ ብረት አለ። እንደ አይነት pipe ብረቶች አሉ። ለምሳሌ በሜትር አለ። ይሄ 1 ሜትር ነው፣ 3 ሜትር አለ፣ 2 ሜትር አለ፣ ሜትር ከሰባ አለ። እንደሚያስፈልገው ርቀት መጠን እንደሚያስፈልገው ነገር የተቆራረጡ አሉ፣ የተለያዩ ማለት ነው። ከዛ በኋላ ሌላ ምንም የሚያስፈልግ accessory የለም። ሙያውን ማወቅ ነው የሚያስፈልገው። ሙያውን፣ ቴክኒኩን፣ step ኦቹን ካወቅካቸው ሌላ ተጨማሪ መስሪያ እቃ የሚያስፈልግ ነገር የለም። መጨረሻ ላይ ፓምፕ ነው የሚያስፈልገው። PVC ነው እንደ እቃ ከተቆጠረ PVC ፓምፕ አለች፣ submersible pump የምትባል ከታች ውሃውን ይዛ የምትወጣ በኤሌክትሪክ ኃይል ነው የምትሰራው። በ three phase ነው፣ በ single phase ነው የምትሰራው። በ normal የውሃ የቤት ቆጣሪ ነው የምትሰራው እሷ። እሱ ነው የሚያስፈልገው። ሌላ ተጨማሪ ነገር አያስፈልግም።
እሺ፣ ፓምፑ በምን በምን አይነት አማራጭ ይሰራል?
ፓምፑ አሁን ለመኖሪያ ቤት ከሆነ በ normal ቆጣሪ የሚሰራ በኤሌክትሪክ የሚሰሩ አሉ። ውሃ መብራት የሌለበት አካባቢ ከሆነ ደግሞ ሶላር አሉ፣ በሶላር የሚሰሩ።
በጄኔሬተር ይሰራል?
አዎ፣ ያው የኤሌክትሪክ መብራት በሌሉ ጀነሬተርም ይቻላል። ጀነሬተር ከማስነሳት ደግሞ more solar ኡ እንደ አማራጭ አለ። የራሱን ኃይል እየሰበሰበ ከፀሐይ ጉልበት ይሰጠዋል። ልክ እንደ normal ውሃ እንደ ውሃ መስመር ይዘረጋል፣ ይሰራል ማለት ነው።
Okay። ስለዚህ አሁን maximum እስከ ምን ያክል፣ ከምን ያክል እስከ ምን ያክል አለ? አሁን ብዙ ጊዜ እኔ አሁን ቪዲዮ እየሰራ ያለሁትም በጣም ውጭ ሀገር ያሉ፣ በስደት ላይ ያሉ እህት ወንድሞች፣ ክፍለ ሀገር ያሉ ለአባት ለእናቶቻቸው፣ ለእህት ለወንድሞቻቸው ነው ማሰራት የሚፈልጉት በብዛት ማለት ነው። ምን ያክል cost ያደርጋቸዋል?
እኛ ስልጠና ይሰለጥናሉ። ከሰለጠኑ በኋላ ወደ ስራው ለመግባት የሚያስፈልጋቸው እንዳልኩ ይሄ ብረት ነው።
Okay፣ ብረቱ።
ይሄ ብረት ነው የሚያስፈልጋቸው። በሜትር አለ እስከ 30 ሜትር የሚቆፍሩ እስከ 40 ሜትር ጀምሮ የሚጨርሱት በእንደዚህ አይነት ብረት ነው። በእንደዚህ አይነት ብረት ሁሉ የራሱ አቆራረጥ አለ፣ የራሱ ልኬቶች አሉ። ከሱ ውጪ እንጨት ነው እና የሰው ጉልበት ነው የሚያስፈልገው። የሰው ጉልበት እና ሙያውን ካወቀው ሌላ ተጨማሪ ነገር የለም። ሌላ ፓምፕ PVC ምናምን የምትለው እሱን በሚሰሩበት ጊዜ ለሰው ያወጡ ከሆነ የሚነጋገሩት መንገድ ይወስናል። ስራውን እነሱ ለመጀመር ግን ይሄኛው ብረት ብቻ በቂ ነው። ይሄኛው ብረት እና ያው እንጨት እና የሰው
ስለዚህ እንጨት፣ የቱቦ ብረት እና ማሽኗ ማለት ነው የምታስፈልገው።
የቱቦ ብረት። ያ ፓምፓ submersible ፓምፓ፣ submersible ፓምፓ ግን መጀመሪያ ከነሱ አይጠበቅም። ስራውን ለመጀመር መቆፈሩ ነው። ከዛ በኋላ ተነጋግረው የሚሰሩ ከሆነ እንደ ንግግራቸው ይወሰናል ማለት ነው።
እንደ ንግግራቸው ማለት አሁን እንትን ፈልጌ ነው፣ ምን መሰለህ፣ ለምሳሌ ይህንን ሙያ እንደ በጎ ፈቃደኝነት ሰውንም እንደዚህ ስትናገር በርካታ ቦታዎች ላይ እንደ secured በቃ ማለት ሚስጥራዊ ያደርጉታል። አሁን አንተ ከገንዘብ ማግኘቱ ባሻገር official እያረከው ነው፣ ሰው እንዲጠቀም የሀገሬ ሕዝብ እንዲጠቀም እያልክ ስለሆነ ሰው በራሱ ተነሳስቶ ልስራ ቢል፣ አሁን የአንዳንድ ቪዲዮዎችን ሌሎችን አይቶ ልስራ ቢል፣ ስለዚህ ፓምፏን ራሱ መግዛት ይችላል ማለት ነው።
ፓምፓ ከ20,000 ብር ጀምሮ አሉ።
ይለያያል።
ይለያያል። እንደ ጉልበት መጠን ይለያያል። እንደ ሀገር እንደሚሰራበት ሀገር ይለያያል። እንደ quality ይለያያል። ከመነሻ average ብንወስደው ከ20,000 እስከ 25 30 እያለ 1 HP፣ 2 HP እያለ የሚሰጥክ የጉልበት መጠን የርቀት መጠን ከፓምፑ ፓምፑ ይለያያል። Average ግን ከ20,000 ብር ጀምሮ።
ስለዚህ የፈረስ ጉልበቱ የሚገፋው መጠን ነው ማለት ነው። ማለት ፓምፑ ትንሽ አቅም ያለው አለ፣ ትልቅ አቅም ያለው አለ አይደል?
አሁን
Horse power አይደል HP የሚለው?
HP፣ አዎ። ከሱ ከ1 HP ጀምሮ እስከ 3 HP፣ ከዛም በላይ ስትሄድ ያው three phase ሊያስጠቀም ይችላል። እሱ እንደ ርቀቱና እንደምትጠቀመው የውሃ መጠን ይወስነዋል። እንደ ጀማሪ ግን ከ20,000 ብር ጀምሮ ፓምፑን ገዝተህ ወደ ስራ
መግባት ይቻላል። ከየትኛውም ቦታ ላይ ለሚመጡ ሰዎች አሁን ለማሰልጠን ስራውን ለማሳየት አሁን ያው ፈቃደኛ ነህ ዞሮ ዞሮ ማለት ነው።
በደንብ ፈቃደኛ ነኝ።
በጣም አሪፍ። ስለዚህ እሺ ቀረ የምትለው ነገር ካለ አሁን የሚያስፈልጉት ነገሮች አሁን እነዚህ ነገሮች ናቸው ማለት ነው።
እነዚህ ነገሮች ምንም ከባድም ነገር ውስብስብም ነገር የለውም።
ከዚህ ውጭ ምንም አያስፈልገውም።
እዚህ መጥተው ስልጠናውንም በሚወስዱበት ጊዜ ያለውን ቴክኒክ ነው የምናሳያቸው። ቀጥታ ወደ ስራ መግባት ይችላሉ። ምንም ያቆያቸውም ብዙ የሚከብድም ነገር የለም። ከሰለጠኑም በኋላ ደግሞ እኛም ድጋፍ እናደርግላቸዋለን። ሁለት ደግሞ እኛ ጋር በጣም ስራ ከመደራረቡና ከመብዛቱ የተነሳ በጣም ብዙ ስራዎችም ስለሚኖሩ ስልጠናውን ከሰለጠኑ በኋላ ትክክለኛ መስራታቸውን አይተን የስራ ፍላጎታቸውን አይተን እነሱም ገበያ ሳያመጡ እኛ ባለን በመዘገብናቸው ስራ እንዲሰራላቸው በመዘገብናቸው ሰዎች መሰረት ቀጥታ ወደ ስራ ማስገባት እንችላለን።
እሺ፣ በጣም አሪፍ። የመጨረሻ ጥያቄ የሚሆነው ብዙ ጊዜ ሰዎች እንዲህ አይነትን ቢዝነስ እንዲህ አይነት ነገር እንትን ስታደርግላቸው ግብአቱን ከየት ማግኘት እንደሚችሉ መናገር ላይ ነው ማግኘት ላይ ነው ትልቁ ችግርና ግብአቱን ማግኘት ላይ እንጨትና ብረቱ ችግር የለውም። ይሄኛውን ብረት ቦላሬ ብረት ከአሮጌ ተራም ከአዲሱ መግዛት ይችላሉ። ለምሳሌ ፓምፑን ማግኘት ላይ ሌሎችን material ማግኘት ላይ ምን ያክል ነው? በአንተ በኩል የሚሆን በሌላ በኩል የሚሆን ገበያ ላይም ራሱ የማግኘት እድላቸው ምን ያክል ነው?
ገበያ ላይ በጣም አለ፣ ሰፊ አለ። አሁን ማሽን ቤቶች የሚሸጡበት በአማራጭ አለ። ሁለት እኛም ጋር አብሮ ቢሰሩ ስላሉ እነሱ ጋርም በጥሩ ዋጋ በጥሩ quality እንዲያገኙ እድሉን እናመቻቻለን።
በጣም አሪፍ። ስለዚህ ስልጠናው ምን ያክል ይፈጃል? አሁን ምን ያክል ቀን ይፈጃል?
ከ2 ቀን እስከ 3 ቀን ይፈጃል። ነገር ግን አዎ በዛ በ3 ቀን አጥጋቢ ነገር አላገኘንም ካሉ እስከ ሳምንትም ልናስኬደው እንችላለን። እንደ ሰው አቀባበል ይለያያል። ሁለት በተግባርም እኛ ጋር መስራት ከፈለጉ በዛው እየለመዱ መቀጠል ይችላሉ ማለት ነው።
ስለዚህ በዚህ ሙያ ዘርፍ ላይ በምንም አይነት መንገድ የሚያስፈልገውን አስፈላጊ መረጃና ስልጠና፣ ያው ስልጠና ሲባል ብዙ ጊዜ highlight ግርድፍ ግርድፉን የሚሰጡ አሉና እኔም የመረጥኩበት ምክንያት ሁለተኛም ደግሞ ቃል ያስገባው ነገር ሰው ገንዘብ ብቻ መክፈሉ አይደለም፣ ጊዜ ከፍሎ ከክፍለ ሀገር ድረስ በርካታ ኪሎ ሜትሮችን አቆራርጠው መጥተው ሙያውን ሳይችሉ መሄድ የለባቸውም እና ይሄንን እስከሚበቃቸው ድረስ ሙያውን ልታስተምራቸው ወይም ደግሞ ይሄንን ነገር ልታስይዛቸው ቃል እንድትገባልኝ ይፈልጋል።
ችግር የለውም፣ በሱ ችግር የለውም። እኛም ይሄን ዓላማ ያደረግነው ስራውን ለመስራት ስልጠናውን ለመስጠት ዓላማ ያደረግነው ካለው የስራ ስፋት የተነሳ ስራው በጣም ሰፊ ከመሆኑ የተነሳ እኛ ብቻችንን ያንን ማድረግ ስለማንችል ወይ በተወሰኑ ሰዎች ሊሸፈን ስለማይችል ብዙ ልጆችን ብዙ ወጣቶችን አብቅተን ወደ ስራው ገብተው እኛም ጋር እየተጋገዝን ብዙ ስራዎችን ለመስራት ስለሆነ እንደ ቢዝነስም ሳይሆን ከዛ በላይ አብረን ለመቀጠል አብረን ለመስራት እና ገበያው ላይ የውሃ የህብረተሰባችን የውሃ ችግር ለመቅረፍ እስከሆነ ድረስ በሱ ሀሳብ እንዳይገባ።
እሺ፣ አሁንም የመጨረሻ እያልኩ አበዛውብህ። አሁን አዲስ አበባ አካባቢ ነው እኔ የሚያገኘው እና ምናልባት እንደኔ እኔ ትንሽ እንትን ያለኝ ነገር ክፍለ ሀገር ላይ ሰብሰብ ቢሉ አንድ ሰው ሁለት ሰው ማሰልጠን ትንሽ ሊከብድ ይችላል።
አዲስ አበባ
ግን የትኛውም አካባቢ ላይ ሆነው
ያ ብዙ ወጣቶች መጥተው ቢሰለጥኑ ሙያውን ቢለምዱ ይጠቀሙበታል ብለን እናስባለን። ካለው የገበያ አንጻር፣ ካለው የሰው የውሃ ችግር አንጻር ገበያው በጣም ሰፊ ነው፣ market ኡ በጣም ሰፊ ነው እና ገብተው ቢሰሩበት እኛ ጋር አብረን ብንሰራ ጥሪያችንን እናቀርባለን።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ።